ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? በዛሬው ዕለት የተለመደውን የመሐመድ አልዓሩሲን ዛሬ አንድ የትርጉም በትላንትናው ዕለት የቀረበውን ክፍል 2 ነበር እና የቀረ part ስለነበረውና በጣም ወሳኝ ሆኖ መተላለፍ ስላለበት ዛሬ ይዤው ቀርቤያለሁኝ። ከዛ በፊት ግን ያው ሁላችሁም share ማድረጉን እና ብዙ ወንድሞችና እህቶች እንዲሰሙ ለማድረግ የምናደርገውን ጥረት ኢንሻአላህ እንቀጥል እያልኩኝ፣ አሁን ሁላችንም ሰሞኑን በጣም ደስ የሚል ነገር ነው ያየሁት። ብዙዎቻችሁ እየጠየቃችሁኝ ነው። ብዙዎቻችሁ ተሳትፎም እያደረጋችሁ ነው። የአፋር ክልል ላይ ያለው በጎርፍ ተጥለቅልቀው አደጋ ውስጥ ያሉ ወገኖቻችን በጣም ትልቅ እርዳታ የሚሹ ናቸው። ከዛ አንጻር ትላንትና ያሳየኋችሁ አንድ ድርጅት ነበር፣ በኸይር ፈላጊ ወይም መልካም ነገር ፈላጊ በሚል ርዕስ የሚንቀሳቀሱ ወንድሞቻችንን ነበር ያሳየኋችሁ። አሁን ግን በትላልቅ መስሪያ ቤት ደረጃ ለምሳሌ የኢትዮጵያ እስልምና ጉዳዮች የአዲስ አበባው ቅርንጫፍ ሄዶ እንዳያቸው አይቻለሁኝ። ሌሎችም ወንድሞች በጣም ብዙ ስራ እየሰሩ ነው። ከዛ ውስጥ በዚህ አጋጣሚ እንትን ላይ ያየሁትና ዘሀበሻ ላይ የታየ ወይም ደግሞ ዘሀበሻ የዘገበላቸው የሆኑ ወንድሞች በጣም ደስ የሚል እንቅስቃሴ አድርገዋል። ስለዚህ እንዳለ እንዳነብላችሁ ወደድኩት። በ page ላይ post አድርጌዋለሁኝ እና ሁላችሁም ገብታችሁ እዛ ላይ ማየት ትችላላችሁ። ግን ሁሉም ሰው ደግሞ የበለጠ እንዲያየው ንባቡን ባነበው ደስ ይለኛል። ያሬድ ሹመቴ የሚባል ወንድም ነው ለዘሀበሻ ያስተላለፈው እና ይህ ወገን በተለያዩ ሌሎችም ሰዎች ታግዞ በአፋር አካባቢ ትልቅ የሆነ ስራዎች ሰርተዋል። ይህን ነው እኛ ኢትዮጵያዊነት የምንፈልገው ማለት ነው። አንዳንድ ወንድሞችና እህቶቼ ትላንትና የአፋር ወንድሞችና እህቶችን እርዳታ እናድርግላቸው ከትላንትም ጀምሬ በምልበት ወቅት እንደዚህ አይነቱ ጥሪ ለሻሸመኔ ወንድሞችና እህቶች ተደርጓል ወይ የሚል ጥያቄ ጠይቃችኋል። እኛ ባለንና ባገኘነው resource አንዳንድ ወንድሞች ጠጋ ብለውን እንድንረዳ በተደረገበት ጊዜ የምንችለውን አድርገናል። በምንችላቸው ሁኔታዎች ሁሉ አሁንም እናደርጋለን። ስለዚህ የሻሸመኔ ወገን የኔ ነው፣ የአፋርም ወገን የኔ ነው፣ የአርሲም ወገን የኔ ነው። ሁሉም እንኳን እሱን አይደለም ዛሬ የማሳያችሁና ዛሬ የጀመርነው ኢንሻአላህ በርዕስም ላይ እንደጠቆምኩት ቤሩት ላይ ያሉ እህቶቻችን ለቤሩት ወገኖቻቸው ምን እንዳደረጉ ነው ዛሬ የማሳያችሁ። ይሄም የሀበሻ ባህሪ በጣም በሚገርም ሁኔታ ከኢንዶኔዥው ጋር፣ ከፓኪስታኒው ጋር፣ ከስፓኒሹ ጋር፣ ከአሜሪካኖች ጋር ከመሳሰሉት እየተባበርን እየተከባበርን እንኖራለን። በመስጊድም ደረጃ እንደዛው ሁላችንም። ግን በጣም በሚያሳዝን ሁኔታ መስጊድ በሉት church በሉት ምንም የኛ ሰው ለኛ ሰው ሲሆን ግን አንዳንድ ክፋቶች እናያለን። በጣም ይሄ ነገር ሁሌ irritate ያደርገኛል። በጣም ነው የሚያሳዝነኝ። ለምንድን ነው ለራሳችን ሰው ሲሆን የተለያየ label ማድረግ የምንፈልገው? ለምንድን ነው? ይሄ ነገር ብቻ ነው ማይገባኝ። ያ ባህሪያችን ልክ ታክሲ ስንነዳ hi, good afternoon ምናምን በጣም have a good day ምናምን ብለን አንድ ፈረንጅ ወይም አንድ ጥቁርን ለማስደሰት፣ አሜሪካዊዎችም ይሁን ሌሎቹን ለማስደሰት ገንዘብ ስለምናገኝበት ብቻ የምናደርገውን ባህሪ ለሌላው ወንድማችን ለምን አጣነው? Accent ፍለጋ ለምን እንሄዳለን? ይሄ ሰውዬ ከትግራይ ነው፣ ከኦሮሞ ነው፣ ከምንድን ነው የሚለው شك ውስጥ መግባት ምን አስፈለገ? እኔ አበሻዎች ሆኖ ሰላም በምልበት ወቅት ቶሎ ሰላም የሚለኝ ሰው በጣም rare ነው። አበሻ ሲሆን ትንሽ እንትን ይላል፣ ያስባል፣ የት ነው ማቀ ምናምን ይላል። ግን ሌላ ሰው ቢሆን ግን ሰላም hi ምናምን ሲለው hi ምናምን ማለት ይጀምራል። ስለዚህ እኛ መልመድ ያለብን፣ እኔ በእስልምናውም የተማርኩት وإذا حييتم بتحية فحيوا بأحسن منها ይላል። ማንም ሰው ነው የሚለው፣ ሰውየውን አልጠቀሰም። ማንም ሰው ሰላም ሲላችሁ ያንን ሰላምታውን በስፋት አድርጋችሁ መልሱለት ይላል።
በስፋት ማለት ከሰላም ካለው የበለጠ አድርጋችሁ መልሱለት። አለበለዛ ግን ቢያንስ የሰላምታውን ያህል መልሱለት። ሰላም ካለ ሰላም በል በትንሹ ማለት ነው። አለበለዛ ግን ሰላም እንዴት ነህ ምናምን ማለት ጨምርበት ለማለት ነው። Maybe በጣም አብዝቶት አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት አደርክ ምናምን ሊልህ ይችላል። የዛኔ ሞቅ አርገው ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረክ፣ ሰላም፣ እዝነት፣ በረከት የአላህ ባንተም ላይ ይሁን። እንደገና ደግሞ ቤተሰብን፣ ልጆች እንዴት ናቸው፣ ቢዝነስ እንዴት ነው ብለህ ሞቅ አርገው ነው የሚለው ቁርአኑ። እና ይህ መርህ ለምታቀውም ለማታቀውም ነው የሚለው። በጣም የሚገርመው የመጨረሻ ቀን ወይም የቅያማ ቀን ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንደ ምልክት ከተናገሩት ውስጥ ሰላምታ በትውውቅ ይሆናል ይላል። እና ከትውውቅም አሁን አልፎ ጭራሽ የሚያውቀውንም የሆነ ሀበሻ እንደሆነ ወይም ኢትዮጵያዊ እንደሆነ እያወቀ ደግሞ አሁን ደግሞ አጥንት ቆጠራ ውስጥ እንገባለን። ይህ በጣም አጸያፊ፣ ሊጠፋ የሚገባው፣ ሊወገድ የሚገባው፣ even ሌላው ቀርቶ አሜሪካ ውስጥ፣ Europe ውስጥ ሰዎች ምንም ሳይተዋወቁ hi hi የሚባባሉበት አገር ላይ እኛ ይህንን ቆንጆ ባህል አለመውረሳችን በጣም አሳፋሪ ነው። ስለዚህ ይህንን ከሚያጠፉ ከሆኑ ባህሎች ወንድሜ እነ ያሬድ ሹመቴ፣ ሌሎችም የምጠቅስላችሁ ሌሎች ወንድሞች፣ የእንብላ እንጠጣ በፍቅር የፌስቡክ ቡድን ይላል። በቃ ደስ ይላል። እንብላ እንጠጣ፣ በቃ አያስፈልገውም። ምንም አይነት ቅጥላ የለውም። አንድ ደስ የሚል ሱዳን ላይ ያየሁት ባህል አለ። በረመዳን ሱዳን ሄጄ እንዳጋጣሚ የሆነ አካባቢ ላይ ሰግጄ ወደ ቤት፣ እህቴ ቤት ልሄድ መድረስ አልቻልኩም። መንገድ ላይ ና እኛ ጋር ነው የምታፈጥረው፣ እኛ ጋር ነው የምትበላው። መንገድ ላይ አነጥፈው ነው የሚበሉት። ምን አይነት ደስ የሚል ባህል ነው ይሄ። ስለዚህ እንብላ እንጠጣ የሚባለው አንድ ቡድን፣ አቶ ዮሴፍ የተባሉ በጎ አድራጊ የ50 ሺህ ብር ግምት ያላቸው፣ ይህ እንብላ እንጠጣ የሚባለው የፍቅር የፌስቡክ ቡድን ግምቱ 25 ሺህ ብር የሚያወጣ የምግብ አይነት አድርሰዋል ወደ አፋር። ሌላው የቀድሞ የሀገር ፍቅር የቲያትር የዘመናዊ ተወዛዋዥ ቡድን አባላት እንደዚሁ በተለይም ለንደን በምትኖሩ ባልደረባቸው ገነት ካሳሁን አማካኝነት ግምቱ 25 ሺህ ብር የሆነ የምግብ ቁሳቁስ ለግሰዋል ይላል። ይሄ እንግዲህ እንደዚሁም ሁልጊዜም በበጎነቱ የማይለየን ይላል። ሌላው ድምፃዊ ጸጋዬ እሸቱ በባለቤቱ ወይም በከያኒ ዘነበች ጌታሁን አድራሻነት እርዳታዎችን ዳግም አድርሰዋል። በጎርፉ ሳቢያ የሚፈናቀለው ወገናችን ቁጥር እየጨመረ በመምጣቱ እርዳታዎችን በብዛት እንጠብቃለን። ለስርጭት ፍጥነት ይረዳ ዘንድ የመጓጓዣ እጥረት በመቅረፍ በኩል አሁንም እገዛችሁን እንጠብቃለን። ለበለጠ መረጃ 00901 12 13 14 ይደውሉ ይላል። ስለዚህ ይህንን ያገኘሁት በዛ ሀበሻ page ላይ ነው። ወንድም ያሬድ ሹመቴን እንዲሁም ደግሞ የአፋር ወገኖች እርዳታን ጥሪ እሺ ብላችሁ ተቀብላችሁ የእንብላ እንጠጣ በፍቅር የፌስቡክ አቶ ዮሴፍ፣ የቀድሞ የሀገር ፍቅር የቲያትር የዘመናዊ ተወዛዋዥ ቡድኖች አባላት፣ እንደዚሁም በበጎነቱ የሚታወቅ የሆነው ወንድማችን ብለው ድምፃዊ ጸጋዬ እሸቱ፣ እነዚህ በርካታ እናቶች እና እንደዚሁም አባቶች፣ ወጣቶች የተሳተፉበት የሆነ ትልቅ የእርዳታ ክፍል ነው። ስለዚህ ይህንን አይነቱን ልናበረታታ እንደዚሁም አብረን እኛም ልንሳተፍ ይገባል። በዚህ አጋጣሚ ዛሬ ካጣራሁ በኋላ ይህንን ፕሮግራም እንደጨረስኩኝ አንድ የ GoFundMe በተለይ የአፋር ክልል ላይ በጣም ብዙ ስራ በመስራት የሚታወቅ የሆነ አንድ ወንድማችን በእነሱ ድርጅት ከ Europe GoFundMe እንትን ብሏል፣ link አዘጋጅተዋል። ስለዚህ ለእነሱም እንሰጣቸዋለን። በአሜሪካ አካባቢ ያላችሁ ሰዎች ሰላም ፋውንዴሽን፣ እንደዚሁም ደግሞ First Hijrah Foundation፣ ሌሎችም እንደዚህ አይነት ድርጅቶችን contact ብታደርጉ በቀጥታ የእርዳታ አሰጣጥ ሂደቱን ሊያግዟችሁ ይችላል። ሌላው ዛሬ እንዳልኩት እንደዚህ ነው የሚያምርብን፣ እንኳን ለሀገራችን ሌሎች ሰዎች ጋር ሄደን በጣም መልካም ነገር የምንሰራ ሰዎች መሆናችንን የምናስመሰክር ሰዎች ነን። ለዚህ ምልክቱ መጀመሪያ ላይ አንድ እንደ break ም እንዲሆናችሁ አንድ ፎቶዎች አሳያችኋለሁ። እነዚህ ፎቶዎች የቤሩት ወንድሞችና እህቶች የኢትዮጵያን ባንዲራ ይዘው እንደዚሁም የባህሬንን ወይም የቤሩትን፣ sorry፣ የቤሩትን ወይም የሉብናን ባንዲራን ይዘው እዛ የፈነዳበት አካባቢ ላይ እንደዚሁም ሌሎችም ጉዳት የደረሰባቸው ክልሎች ላይ፣ ቦታዎች ላይ የመሬት መጥረግ፣ የእቃዎች ማንሳት፣ ማጽዳት ስራን በበጎ ፈቃደኝነት፣ ይሄ በጣም ደስ የሚል ሀገራችንን በሆነ ጊዜ እኔ ይቅርታ ይሄንን ስለው ዱባይ አካባቢ በጣም ለስራ ሄድ ነበር፣ ሳውዲ ኖሬያለሁኝ እና ሌላው ቀርቶ ከዋናዎቹ ይቅርና እነ ፓኪስታኖች፣ ባንግላዴሽ ምናምን እዛ የሄዱት ወገኖች ራሱ ሀበሻ ነኝ ማለት የሚያሳፍርበት የሆነ አበሾችን በመጥፎ ስም የሚጠሩባቸው ደረጃዎች ደርሰዋል። በጣም ደስ የማይል ማለት ነው። እና ያንን image ያንን ስም የሚቀይር የሆነ አሁን በአባይ ጉዳይ ላይ እየታወቀን ስማችን በጣም እየተጠራ በየአልጀዚራው፣ በየአሸርቁ፣ ወላሂ በቀን አንዳንዴ ሶስት ቴሌቪዥኖች ይደውሉልኛል። ዛሬ አንድ ቴሌቪዥን ከአልጀዚራ ነው፣ sorry፣ ከአልጀዚራ የእህቶቻችን ይህንን ነገሮች ያዩ ይመስለኛል። የብዙ እህቶች፣ በውጭ ሀገር የሚኖሩ እህቶች የአኗኗር ሁኔታን በተመለከተ የእንትናቸው የ right ኣቸው መብቶቻቸው ይከበራል አይከበርም የሚል ጉዳይ ላይ ውይይት ይደረጋል። ዛሬ አንድ ትልቅ የሆነ በጣም ደስ የሚል documentary ፊልም ተሰርቷል። በዛ ላይ የተንተራሰ ለምሳሌ ከወሰዷቸው በኋላ ብዙ ሰዓት የማሰራት፣ እንደዚሁም ገንዘባቸውን አለመስጠት፣ ለአንዷ ብቻ ይወስዷቸውና ሶስት አራት ቦታ ማሰራት፣ ሌላም ሌላም በጣም ብዙ information እኛ feed አድርገናቸዋል፣ ብዙ ሰጥተናቸዋል። More ደግሞ በጉዳዩ ላይ በደንብ information ኑ ያላቸው ሰዎች ወደፊት ውይይቱ በሚደረግበት መልኩ ይሰራል። ስለዚህ ይሄ ነገር በጣም በጣም ትልቅ ነገር ነው። ስለዚህ እዚህ ጋር እህቶቼን ላሳያችሁ። እነዚህ ፊት ለፊት የምታዩቸው ወንድሞቼና እህቶቼ ቤሩት ላይ የእንትን ስራ እየሰሩ ነው፣ የጽዳት ስራ እየሰሩ ነው። ባንዲራ፣ የኢትዮጵያን ባንዲራ ይዘዋል፣ የቤሩትን ባንዲራ ይዘዋል። ይሄን ሳየውና ይሄን የላኩልኝ ወንድሞችና እህቶችን በጣም አመሰግናቸዋለሁኝ። በዚህ አጋጣሚ ሁለት፣ ሶስት፣ አራት ሰዎች አንድ ነገር ሲልኩልኝ አንዱን ጠርቼ አንዱን ላለመተው በጅምላ ማመስገንን እመርጣለሁኝ። ሌላ አንድ በጣም የሚገርም አንዲት እህቴ እንደዚሁ የሆነ ቪዲዮ ልካልኛለች። እሱን አሳያችኋለሁ ከዚህ ቀጥሎ። ይሄ አንዱ ነው። ሌላው ይሄንን ፎቶ እዩት። እንደዛው በጣም ደስ የሚል የኢትዮጵያን image ለዓለም በዚህ አይነት መልኩ የሚያሳዩ እህቶቼና ወንድሞቼን በማየቴ በጣም በጣም ረክቻለሁ። ይሄ የቤሩት ወይም የሉብናን አደጋ የደረሰበትን አካባቢ እያጸዱ ነው። ማንም ሰው ሳያዛቸው፣ ማንም ሰው ገንዘብ ሳይከፍላቸው፣ ይሄ ነው ኢትዮጵያዊነት። እንኳን ለራሳቸው ለሀገራቸው ይቅርና ሌላም ሀገር ላይ ሄደው የሚለምዱ ናቸው። መልመድ ብቻ አይደለም፣ እንደዚህ አጋዥ ነው የሚሆኑት። ባለፈው ጊዜ አሳይቷቸዋል። ህይወቷን almost ሰጥታ የሰው ልጅ ህፃን ስታድን አይተናታል። ይሄ ደግሞ አንዱ ነው። ስለዚህ እነዚህ ፎቶዎች በሙሉ እንድትጋበዙልኝ ፈለግኩኝ። በጣም በጣም ልቤን የነኩኝና ደስ ያሉኝ እህቶች ከመሆናቸው አኳያ፣ ምክንያቱም በአረቡ ዓለም ሌሎች ወገኖችን እንዴት እንደሚያዩዋቸው አውቃለሁ። እኔ ለእኛ ያላቸው፣ ለኢትዮጵያውያን ያላቸውን እይታ ሁላችንም እናውቃለን እና የዛ ገፈት ቀማሾች ነን። አንዳንድ ሰዎች ፓስፖርታቸው አሜሪካዊ ሆኖ እነሱ ግን ኢትዮጵያዊ ፊት ስላላቸው ብቻ ይንገላቱና ከዛ ልክ ፓስፖርቱን ሲያወጡ ክብር ያገኛሉ።
ስለዚህ ምን ያህል ትልቅ ችግር እንዳለ እዛ አካባቢ አውቃለሁኝ። ስለዚህ እንደዚህ ራሳችንን በመልካም ማስጠራት የምንችልባቸው ሁኔታዎች ሲኖሩ ደግሞ በጣም በጣም ከልብ ያስደስታልና ይህንን እንድታዩልኝ ፈለግኩኝ። እዚህ ጋር ወንድሜ አጎንብሶ እየጠረገ ነው። በቃ በጣም ነው የተደሰትኩት ይህን በማይበት ወቅት። ከዛ ደግሞ የባሰውና በጣም የሚገርመው አሁን የማሳያችሁ ቪዲዮ ነው። ያንን ቪዲዮ ደግሞ ኢንሻአላህ አብረን እንከታተላለን። በእርግጠኝነት እንደምትወዱት ተስፋ አለኝ። አንዲት እህትን ከዚህ ጋርና ይሄ ነው እንግዲህ፣ ይሄ አንዲት እህታችንን ኢንተርቪው ሲያደርጓት ነው። እና ኢንተርቪው ምንድን ነው የሚለው፣ እሷስ ምንድን ነው የምትላቸው የሚለውን ነገር አብረን ነው የምንከታተለው። እንስማት።
Okay. حسيتي مثل ما كنت عم تقول رفيقتك إنه
أنا نجست وجنسية إثيوبية.
Okay.
عايشة. أنا نجست وجنسية إثيوبية.
Okay.
عايشة بلبنان 19 سنة.
እንግዲህ የምትለው ያለችው ምንድን ነው? እኔ ንግስት እባላለሁኝ። የምኖረው በሉብናን ነው። ሉብናን ውስጥ ለ19 ዓመት ኖሬያለሁኝ ነው የምትለው።
19 سنة.
نعم.
Okay. حسيتي مثل ما كنت عم تقول رفيقتك انه بكيتي على لبنان ولا لا؟ حسيتي انه انا بساعد بس ما هالقد زعلتي، ما هالقد بكيتي، ما هالقد؟
أنا من
ይህ ሉብናን ላይ በቤሩት የደረሰውን አደጋ በምታይበት ወቅት ምንድን ነው የተሰማሽ? አዘንሽ፣ አለቀስሽ፣ ከፋሽ፣ ምንድን ነው የተሰማሽ እያለቻት ነው።
نوع بس نقز بسطل.
كيف؟
بس نقز بسطل، ما بقعد هز.
إيه؟
فكان عم بيرجف الطاولة قدامي، وطبعا أنا بعيدة عن
እኔ ስደነግጥ ልቤ ቀጥ ይልና ማረገውን ነው ማጣው፣ ቀጥ ብቻ ነው ምለው እና አጠገቤ ያለው ጣውላ ይንቀጠቀጣል። እርግጥ ፍንዳታው ሩቅ ነው።
اللي صار، سمعت الانفجار، بدي اركض، في مرة كتيارة ببنية عندي.
ቦታው ምንም እንኳን የፍንዳታው ቦታ ሩቅ ቢሆንም እዛ ቦታ ላይ እንቅጥቃጤው እንደዛ በሚከሰትበት ወቅት ትልቅ ድንጋጤ ደርሶብኝ ባለሁበት ድርቅ ነበር ያልኩት። ከዛ በኋላ ግን ወዴት ልሩጥ እያልኩኝ ነበር የማየው። ወደኋላዬ መኪና ምናምን ማቆሚያዎች ያሉ ቦታዎች አሉና ወደዛ ልሩጥ ወይ እያልኩኝ እያሰብኩ ነበር።
بدي لما مش عارفة شو عم بعمل، مع انه ما صار شيء، بس
ምን እንደማደርግ አላቅም። ምንም ነገር አልተፈጠረም። የመንቀጥቀጥ ነገር ብቻ ነው እንትኑ የተፈጠረው ጣውላው ላይ፣ ግን ምንም ነገር አልደረሰብኝም ወይም አልተፈጠረም።
بالآخر وقفت هيك بالنص، ما في شيء. في عندي بسينة ما بعرف وين بدها تروح، عم تركض، صوت كان كتير قوي، ما بعرف شو اللي صار. بعدين
አጠገቤ ህፃን ልጅ አለች፣ በጣም ታለቅሳለች። ምን እንደምናደርግ አናቅም። ሌሎች ጩኸቶችም በጣም ይሰማሉ።
ما اجاني دموع.
ابدا.
Sorry، ما اجاني دموع لانه انا بنشف لما بنقز، ما بقعد هز. اذا بدي ابكي بدي 3 ايام، 4 ايام.
እንዲህ አይነት በጣም ከባድ ድንጋጤ ሲደርስብኝ እምባዬም አይመጣም። ድርቅ ብዬ ባለሁበት ነው የምቀረው፣ ልቤ ነው የሚፈራው። እና ከዛ በኋላ ልቤ ሲመለስልኝ ከ2 ከ3 ቀን በኋላ ጉዳዩን አስቤ ነው በጣም የማለቅሰው አለች።
لما بفكر فيهم قصص. نهار الأحد بكيت وقت رحنا على الجميزة، وقت رحنا على downtown، كنا عم ننظف عن جد.
ከዛ በኋላ ነው ወደ መሀል በተለይ ገብተን ለማጽዳት ለምናምን በሄድንበት ጊዜ እዛ ሰዓት ላይ ነው ያቺ ማላቃትን ቤሩት ሳይ ለቅሶ የመጣውና ያለቀስኩት ትላለች።
بكيت عن جد، يعني حطيت على الفيسبوك انه انسان بيعمر مدى الحياة ب5 ثواني كيف بيروح. عن جد شيء ببكي، يعني ما بعرف.
የደረሰው ነገር ከዚህ በፊት ካለው ነገር ጋር ስናነጻጽረው ምን ስንለው አሁን በጣም የሚያሳዝንና የደረሰው ነገር በጣም ያስከፋን ነገር ነው።
أنا لهلا I have no words to explain it.
ما بعرف شو
አሁንም በምን መልኩ እንደምገልጸው አላቅም የደረሰው ነገር።
يعني في كتيار في
የተሰማኝን።
ما بيحكوا، عن جد ما بيحكوا، يعني ما بعرف شو بدك تقولي لهم، كيف بدك تسيريهم، كيف بدك توسيهم، يعني كيف بدك، شو بدك تقولي لهم؟ بيمرق.
በተለይ ህፃናቶች ትላለች እና feeling ኣቸውን ህፃኖቹን ምን እንደሚያስቡ አታቂም። ምን እንደምትያቸው ራሱ በምን ልታጽናኛቸው እንደምትችይ አታቂም። ሲያለቅሱ ሲያዝኑ ብቻ ነው የምታየው እና በቃ ምን እንደምትያቸው ግራ ይገባሻል ነው የምትላት።
بيمرق، بكره بيمشي الحال مش معروف. في عالم كتير ماتت، بس شوفي اللي مات بتقولي ارتاح، بس اللي تدمر.
እኔ ከሁሉም ደግሞ በጣም የሚያሳዝነኝ ምናልባትም የሞቱት በቃ ሞተዋል፣ ሄደዋል፣ አረፉም ልንል እንችላለን። ግን የተቆረጡት እግራቸው፣
موت لكلنا وجبيت بالآخر بدنا نموت، بس اللي تدمر شو بيأمروا؟
እነዚህ የተመቱት፣ ቤታቸው በሙሉ የፈራረሰባቸው፣ ውጭ የቀሩት፣
اللي انكسر، اللي راح عينه،
አይናቸው የጠፋው፣
اللي راح نص راسه، اللي راح اجره،
ግማሽ ጭንቅላቱ ተፈንክቶ እንትን ያለ፣
اللي انكسر جسمه، اللي مردود،
እንዳለ እግሩ ወገቡ የተሰባበረ የመሳሰሉት።
شو بدك تعملي فيه؟ وين بدك تهدي؟
ምን እናደርጋለን? እንደነዚህ አይነቱ ሀዘናችን የበለጠ የሚጨምረው ለነዚህ ነው።
ما بعرف، I don't know how to say it. بس نحن اللي بدي أقوله، نحن عايشين مثل هالمواطن، اللي عم بيصير عم بيصير فينا.
ትልቁ ነገር ግን እኛ እዚህ ከእናንተ ጋር ስንኖር ልክ እንደናንተው ነን፣ እንደ ሉብናኒዎቹ ነን። ስለዚህ እናንተ ላይ የሚደርሰው ነገር ይድረስብን፣ እናንተ ላይ ለእናንተ የሚደርሰው ነገር ነው የሚደርስልን።
جوع عم تمرق علينا، تعب عم تمرق علينا، وأمراض والهروبات واللي عم بيصير عم بيصير فينا.
ማንኛውም ረሃብም መጣ፣ ጦርነትም መጣ፣ ምንም መጣ ከእናንተው ጋር አብረን ነው ምን ሆነው። ይሄ ኢትዮጵያዊነት በቤሩት ላይ ሲገለጽ ይህንን ውሰዱት እባካችሁ፣ ወደ ኢትዮጵያ ውሰዱትና እኔ ስታመም ሌላው ወገኔ መታመም የለበትም። ሌላው ወገኔ ሲታመም እኔን ሊያመኝ ይገባል። ሁሉም ኢትዮጵያ ላይ የምንኖር ሰዎች የዚህ አይነት ስሜት ነው ሊሰማን የሚገባው። ይህች እህታችን በቤሩት ላይ ያሳየችውን ስሜት እኛ ኢትዮጵያ ውስጥ ለእርስ በርሳችን እንፈልገዋለን።
فنحن بدنا نوقف مع هيدا الشعب.
ما فكرت ترجع
እናም ከዚህ ህዝብ ጋር ነው የምንቆመው። አሁንም ከራሳችን አብረን ከኖርንበት ህዝብ ጋር ነው የምንቆመው ትላለች።
لإثيوبيا؟
No way. No way.
ليه؟
إذا ما راحت
እና ጠየቀቻት፣ ታዲያ አሁን ወደ ሀገር መመለስ ትፈልጊያለሽ ወይ ትላታለች። መመለስ ትፈልጊያለሽ ወይ?
البلد إذا ما تحسنت، إذا ما صارت مثل ما أنا كنت أجت فيها، ما فيني.
በፍጹም አለች። ቤሩት እኔ ስመጣ እንደዛ አምሮባትና መልካም ሆና እንዳየሁት ካላየኋት በስተቀረ ወደ ሀገሬ አልመለስም። Wow፣ ማሻአላህ።
أنا بحب على لبنان.
Wow.
እና እኔ በሉብናን ነኝ። ስለዚህ ሉብናንን ተመልሳ እስከማያት ድረስ እዚሁ ነው የምቆየው፣ እረዳለሁ፣ አግዛለሁ ነው እና አጨበጨቡላት።
لبنان.
أكيد.
نحن أنا بدنا نشكرك كلنا، يعني لإليك ولكل الأشخاص يلي غير لبنانية اللي هالقد حاسين معنا، ولأنه مهدي حس معك فبدي ارجع بدله الميكرو.
ميرسي كثير. أنا بدي أقول كلمة بس.
قولي لي أكيد.
في ناس كثير.
ሁላችንም እኛ በቤሩት ስም ሁላችንም እዚህ ያለነው የተለያዩ ለአገልግሎት ያሉ ወታደሮቹ ምኑም ጭምር ሁላችንም እናመሰግንሻለን ነው የሚሏት። እምለው ነገር አለ አለች።
رفيقتي تفضلت وقالت في كتير ناس تعبانين، ما بيعرفوا ينظفوا أو مش قادرين يعملوا شيء، يشتغلوا. طبعا يعني الفقراء وتعبانين كتياريين، المرضى اللي بالتخت إذا مش قادرين يعملوا شيء، نحن موجودين. كل خدمة اللي بتعوزوها عن جد نحن معكم.
Wow፣ እኛ ብዙ ሰዎቻችሁ እንደተጎዱ እናውቃለን። ስለዚህ በእኛ በኩል እኛ ጓደኞች ያሉ ሌሎችም እህቶችና ወንድሞች አሉ። የምትፈልጉትን እኛ እንድንረዳችሁ የምትፈልጉትን ነገር የጽዳትም የመሳሰሉት ነገር ከጎናችሁ ነን ብላ ነው የዘጋችው። እንግዲህ ይህ በአንዱ ጣቢያ ላይ አልጀዲድ ቲቪ ላይ የተላለፈ ነው።
ሉብናን። ስለዚህ እንዲህ አይነት የገጽታ ግንባታዎች በጣም ያስፈልጉናል፣ ደስ ይላሉ። Anyways፣ የሉብናን ላህጃ ነው የምታወራው እሷ እና ከ classical ኡ እኔ ከለመድኩት የአረብኛው ሂደት ትንሽ ወጣ ያለ ነው እና ሙሉ በሙሉ ቃል በቃል ላልተረጉም እችላለሁ። ስለዚህ ዋናው ሀሳቡ ከገባችሁ ይገባል። አንዳንድ ወንድሞች እዚህ ጋር I think በደንብ አልተረጎምክም የሚመስል የተናደደ አይነት ቃል ስላየው ነው። Anyways፣ ይህን ይመስላል። እንግዲህ በአጠቃላይ መልእክቱ በደንብ የደረሳችሁ እንደሆነ ይገባኛል። ሁላችንም በተቻለ መጠን በሌሎች ዓለማት ላይ የምናሳየውን መልካምነት ለራሳችን በሀገራችን ደረጃ ልናሳየው ይገባል እላለሁኝ እና እርስ በርሳችንም እንደዛው እናሳይ እያልኩኝ በቀጥታ ወደ ወንድሜ መሐመድ አልዓሩሲ የሁለተኛው ክፍል የአባይ ላይ ውይይት ወደሱ እገባለሁኝ።
دكتور سيف، بماذا تفسر وما هو تعليقك عن التصريحات المتضاربة من الجانب الأثيوبي اللي أعلن منذ يومين الأربعاء الماضي بأنه بدأت بالفعل عمليات ملء خزان سد النهضة، ثم عاد وقال أن هذه التصريحات ربما تكون فهمت عن طريق الخطأ؟
نعم، أنا أعتقد أن التصريحات المتضاربة التي تتعلق بالجانب الإعلامي.
Sorry፣ እና ይህ የኢትዮጵያው የሚለው የኢትዮጵያው በአንዴ ሞልተናል፣ አንዴ አልሞላንም የመሳሰሉት እያሉ በተለያየ ጊዜ ሲያነሱ፣ ከዛ በኋላ ደግሞ ውሃው ሞልተናል ብለው ከነገሩን በኋላ በአጠቃላይ እንዲህ አይነቱ የኢትዮጵያ በአባይ ጉዳይ ላይ እየሰራች ያለችውን ነገር እንዴት ነው የምታዩት እናንተ በዚህ ሁኔታ ላይ ነው የሚለው አንድ ግብፃዊ ዶክተር ሰይፍ የሚባል ሰው ማለት ነው።
والإعلامي هو من الجانب المصري وليس من الجانب الإثيوبي في حقيقة الأمر.
በትክክሉ ካየነው የዚህ የአባይ ጉዳይ ላይ የተሰጡት የተለያዩ ሀሳቦችን በማንሸራሸር ረገድ የተለያየ አንዳንድ ትክክል ያልሆኑ አስተሳሰቦች እንዲደርሱን የሆነው ከግብፁ ሚዲያ በኩል ይመስለኛል ነው የሚለው።
وأن في التقرير ورد لديكم أن السيسي بسياساته يدير المسألة بالأقوال لا بالأفعال.
እና ዋናው ትልቁ ነገር ያለው በአብዱልፈታህ ሲሲ የሚመራው የግብፁ ይህንን ፋይል ይዞት የሚሄደው ኃይል ፋይሉን በትክክል ይዞት እየሄደ እንዳልሆነ ነው በትክክል የሚታየኝ ይላል።
ولكن في حقيقة الأمر هو يدير الملف ضد المصالح المصرية التي تتعلق بالأمن القومي وأساسياته.
በአጠቃላይ በህዝብ ደህንነት ጉዳይ ላይና ይህንንም ጉዳይ አስመልክቶ አብዱልፈታህ ሲሲ እንደ መንግስት ትክክለኛ የሆነ አቅጣጫውን ይዞ እየሄደ ነው ብዬ አላምንም።
والأمن المائي وجوهره.
እንደዚሁም የውሃውን ጉዳይም ሆነ ሌሎቹን የተያያዙ ጉዳዮች።
ومن ثم هذه المسألة مسألة أساسية وحيوية. نحن
እነዚህ ነገሮች በጣም የህይወት ጉዳዮችና በጣም ሴንሲቲቮች ናቸው፣ በጣም ስስ ነገሮች ናቸውና በጥንቃቄ ሊያዙ ይገባል ይላል።
يجب أن نحدد أن ما يفعله السيسي بإدارته المختلفة التي اختطفها مؤسسات، سواء الجيش أولها وكذلك الخارجية والمخابرات العامة والمخابرات الحربية، أن هذه المؤسسات جميعا والتي اختطفت في إطار
በአጠቃላይ በአብዱልፈታህ ሲሲ እጅ ወድቆ የሚመራው የሆነው አካሄድ በሙሉ እያንዳንዱ በወታደራዊም ይሁን በመሳሰሉት ይሄ
اتفاق إعلان المبادئ الذي وقعه السيسي في
በተለይ በ2015 የፈረመው የስምምነት ሂደትን በተለይ በጣም ትክክል ያልሆነ ነገር ነው።
23 مارس 2015، إنما يؤكد أن هذه المؤسسات بين خيارات.
إما تتهم سياستها بأنها فاشلة، وإما أن تتهم نفسها بأنها خائنة، فهي بين الفشل والخيانة. وأنا أرجح المسألة التي تتعلق بخيانة السيسي.
ሁልጊዜ በአብዱልፈታህ ሲሲ እስከዛሬ ድረስ ያየነውን ፖለቲካ ወይ ውዳቂ ወይም ደግሞ ከሃጅ በሚለው ልንመድበው ነው የሚገባው። የማይረባ ከአቅም ማነስ ችግር የሚሰራ አንድ፣ ወይም ደግሞ ሆን ብሎ የሚያጠፋ ብለን ነው ልንመድበው የምንችለው። ያ ደግሞ ኻኢን የሚለው ወይም ደግሞ አታላይ ማለት ነው፣ አጭበርባሪ።
للأمانة إن لم تكن خيانة عظمى تتعلق بالتفريط في مياه النيل بمقتضى اتفاق إعلان المبادئ. ذلك أن حينما يكون الأمر في جوهره يتعلق بمسائل إجرائية وفنية تؤثر على حصة مصر المائية، فإن الأمر لا يكون بعقد اتفاقات إعلان مبادئ التي تقوم على
እንግዲህ በአጠቃላይ የዚህ ሰውዬ ንግግር ከአብዱልፈታህ ሲሲ ጋራ የተፈራረሙት ስምምነቶች በሙሉ እንደዚሁም በሱ በኩል የሚሰሩ ነገሮችን በሙሉ አናምንባቸውም። እናም ወይ ጉዳዩን አሳልፎ እየሰጠብን ያለው ወይም ደግሞ ትክክለኛ ያልሆነ አካሄድን እየሄደ ነው ብለን ነው ምናምነው ነው የሚለው።
هذا تم بالفعل، وما تفسيركم لتراجع اثيوبيا في كلامها ببدء ملء سد النهضة؟
اولا أشكرك على المداخلة واهلا بالساده الموجودين. بالنسبة لموضوع الذي حدث في أيام من إعلان اثيوبيا بملء سد النهضة، بدء ملء سحتيه.
ይህ ወንድማችን ከሱዳን ነው። በኢትዮጵያ የመሙላት ሂደት ላይ ወይም ኢትዮጵያ ውሃ ሞላች በሚባልበት ወቅት እናንተ ሱዳኖች ደግሞ የራሳችሁ የሆነ ሀሳቦችን አቅርባችሁ ነበር እና ያ የመጣው ከምንድን ነው? እውነት በጉዳዩ ላይ ችግር ደርሶባቸዋል የሚል ነው።
فكل التأويل الذي حدثت في اضطرابات الذي حصل بين التواصل الاجتماعي والتلفزيون القومي الاثيوبي قد وضحته تماما انهم وراء ملء هذا السد، وان لا مفر من ملء هذا.
በሁሉም በአጠቃላይ እኛ ያየነውና የተገነዘብነው ነገር ከንግግሩ እኛ መሙላት አለብን በፊትም ሲሉ እንደነበረው ሁሉ እንደሞሉ ነው። ምንም ያልሞሉ ያልተሞላ ብለን የምንወያይበት ቦታ ላይ አይደለንም ነው የሚለው። More እያለፍኩ ነው የሚሄደው፣ ምክንያቱም የመሐመድ አልዓሩሲን ሀሳብ ነው more ለመስማት።
بدأت أيضا في عصر مبارك، وإن اتفاق عنتيبي على سبيل المثال الذي أدى بأن دول النيل كلها أصبحت في كفة ومصر أصبحت في كفة أخرى.
የአፍሪካን አንድነት የጋራ ሆነው ከግብፅን ያገለለ አካሄድ መሄድ የጀመሩት ድሮ ነው ይላል። ያ ግብፁ ነው መልሶ የመጣው። በመሀል ወንድሜ መሐመድ አልዓሩሲ connection እምቢ ብሎት ትንሽ ቆይቶ ነበርና ከዚህ በኋላ ነው የሚመጣው። እና የአንቲቢ የሚሉት በ2010 ወይም ከ2015 በፊት አንድ ላይ የአባይ ውሃ የሚመነጭባቸውም ተፋሳሽ ሀገሮች የሚባሉ አፍሪካ ሀገሮች ወደ 11 የሚደርሱት በሙሉ አንድ ላይ ሆነው ግብፅና ሱዳን እምቢ ብለው ያልመጡበት የሆነ አንድ ስምምነት ነበር። ከዛ ጊዜ ጀምሮ ነው የአፍሪካው ወገን ግብፅን ማግለል የጀመረው ነው የሚለው።
إنما يشكل أساسا بالنسبة لهذا الموضوع، لقد تذكرت ذلك بالأمس حينما نجد سلسلة من التنازلات من أيام مبارك، ومن ثم فإننا لا نستطيع أن نقول أن الثورة المصرية كما يدعي السيسي ويزيف في محاولة تهربه من المسؤولية أن الثورة المصرية هي المسؤولة عن ذلك حينما كشفت ظهرها وعرت نفسها كما
እኛ በእኛ እይታ በአጠቃላይ በፊት ከሁስኒ ሙባረክ ጀምሮ ሲሲም ሌሎቹም ከኢትዮጵያ ጋር በአባይ ግድብ ላይ በሚያደርጉት ስምምነቶች ሙሉ በሙሉ ፖለቲካቸው የተጋለጠ ነበረ። ጀርባቸው የተጋለጠ ሆኖ የማይረባ የሆኑ ስምምነቶችን ነው ያስኬዱት። እናም ለዛም ነው የተጎዳ ነው ብሎ ነው የሚያስበው።
الملء والتشغيل كأمر واقع كما أشار وزير الري الإثيوبي إلا
ስለዚህ በኢትዮጵያ ሚኒስትሮች ከጠቅላይ ሚኒስትሩ ጀምሮ እንደሚነገረው እኛ ይሄንን አድርገናል፣ ስለዚህ ተቀበሉን፣ ከዚህ ውጪ አማራጭ የላችሁም የሚለው ነገር ውስጥ ነው የጣሉን ነው የሚለው።
المصالح القومية التي تتعلق بمصر.
نعم دكتور سيف، ابقى معنا، أريد أن أستمع إلى وجهة النظر الأخرى الأثيوبية. عاد إلينا الصحفي الأثيوبي الأستاذ محمد العروسي. أستاذ محمد، أعيد على حضرتك السؤال مرة أخرى، ما سر هذا التضارب في تصريحات الجانب الأثيوبي؟ وزير الري يتحدث أنه بدأ ملء السد بالفعل، ثم بعدها بساعات تقول الحكومة الأثيوبية أن هذه التصريحات قد فهمت عن طريق الخطأ. ما سر هذا التضارب من وجهة نظرك؟
በነገራችን ላይ እናንተ ኢትዮጵያኖች ያው ውሃ ሞልተናል ትላላችሁ፣ ከዛ ደግሞ አልተሞላም ተብሎ ነበረ፣ ወይም በተፈጥሮ ነው የተሞላው ተብሎ ነበር። ሌሎችም ወሬዎች ነበሩ። እንደነዚህ አይነት መጋጨቶች ተፈጥረው በኋላ ላይ የተከሰተውን ነገር አውቀናል። ይሄ ሁሉ ነገር ለምን አስፈለገ የሚል ነው ጥያቄ።
تحياتي لكم وللسادة المستمعين والمشاهدين لقناتكم. أولا يعني أنا أتحدث هنا التصريحات الأهم التي يجب أن نلتفت إليها بأن هناك توضيحا صدر من الحكومة الإثيوبية بأنه قد تم إخراج كلام معالي الوزير وزير الري الإثيوبي عن مساره وعن سياقه وعن مراده.
በመጀመሪያ በዚህ ጉዳይ ላይ ያለውን አቋም ከዚህ በፊትም በደንብ ገልጸነዋል። የተለያዩ መግለጫዎችን የማንሻፈፍ ነገር እንዳለ ሁሉ የኢትዮጵያ የውሃ የመስኖና የኃይል ወይም የኢነርጂ ሚኒስትሩ ንግግርን በአረዳድ ደረጃ የተሳሳተ የሆነ አረዳድ ተረድታችሁት እንደነበረ ከዚህ በፊት ተናግረናል።
الوزير يريد أن يطمئن الشعب بأن لحظة امتلاء الخزان أو البدء والشروع في عملية ملء الخزان قد اقتربت، ومما فهمه البعض على أنه إعلان بمسألة الملء. هذا أمر. الأمر الآخر
በአብዛኛው እኛም እንደገለጽነው በውሃው በተፈጥሯዊ የመጣውን ውሃ ከሳተላይት የታየውን ውሃ በትክክል ነበረም እንደገና የመሙላቱ ሁኔታ እንደተቃረበና ግን ሞልተናል የሚለውም ሆነ ወይም ደግሞ ትክክለኛው የኛ የስራ የውሃው ላይ ከሞላ በኋላ ያሉ ስራዎች በተመለከተ የሚሰሩ ነገሮች ቀርበዋል የሚል መግለጫ የሚመስል ነገር ነው የሰጠው ነው የሚለው።
من يتحدث عن التدفق الأساسي للمياه، فالتدفق لا زال قائما حتى
ዋናው የሚያሳስባችሁም የሆነውና ሊያሳስባችሁ የሚገባው የውሃው ወደ እናንተ የሚፈሰው የብዛትም ይሁን የኃይል ሁኔታ ነበረ፣ እሱ እንደተጠበቀ ነው። ምንም የቀነሰው ነገር የለም
اللحظة، ولكن هناك الطبيعة وليس بفعل التدخل البشري.
እስካሁኗም ሰዓት ድረስ። ስለዚህ ይህ ደግሞ የሆነው በተፈጥሮ ነው። አላህ ራሱ ባመጣው ነው የሆነው። በምንም ሰዎች ጣልቃ ገብተውበት አይደለም።
هناك مياه نعم محتجزة، ولم تنكر اثيوبيا أن هذه المياه يعني طبيعية قد تجمعت بحكم الأمطار الغزيرة.
እና በምንም መልኩ ከኢትዮጵያ ባለስልጣን የሆነ ውሃ መሰባሰቡንና መጠራቀሙን ኸዛኑ ወይም ይህ የግድቡ ጉድጓድ መሙላቱን የካደ የለም።
في هذا الموسم، فإذا كنا ننظر إلى السد وقد امتلأت يعني عبر ما تظهره الصور بالأقمار الصناعية، نجد أن هناك يعني العديد كميات كبيرة من المياه. نعم هذا الأمر صحيح، لماذا؟ ولكنه بفعل الطبيعة ليس بفعل التدخل البشري. تجدر
ስለዚህ ይህ በሳተላይት ታየ የሚባለውንም የመሳሰሉትንም ከመግለጽ አኳያና ውሃው ውስጥ ውሃው መጥቶ እንደሞላ ለመናገር የተሞከረበትን ሂደት ነው። እናንተ ባልሆነ አይነት አካሄድ ሄዳችሁ።
الإشارة إلى أن إثيوبيا إذا ما أرادت أن تقوم بهذا العمل فإنها لا تخفي ذلك، فإذا كانت هي التي قد أعلنت عن الشروع في سد النهضة رغم هذه المعارضات التي رأيتموها.
በኢትዮጵያ እንደሚታወቀው ከዚህ በፊት ግድቡን ራሱ የማትፈልጉ እንደነበረ ነው በግብጽ በኩል።
እና ግድቡ ሳይፈለግ እንዳለ በነበረበትም ጊዜ ግድቡን ምን ላይ ደረጃ እየደረሰ እንደሆነና እየሰራችም እንደሆነ የተናገረች ከሆነ፣ የውሃውንም ጉዳይ በተመለከተ ወደ ስራ በሚገባበት ወቅት ይህንን ውሃ ያክል አጠራቅም ያለው በምንም መልኩ ይሁን ተጠራቅሟል፣ ወደ ስራ ልገባ ነው ብላም የምትናገርበትን ቀን ምንም የሚያስደብቃት የለም፣ ትቀጥልበታለች።
تضج بالعالم ضجا كبيرا، يعني أحدثت ضجة كبيرة، وإثيوبيا أقدمت عليها بكل شجاعة، أفتخفي مسألة الملء؟
ስታስቡት ግድቡ እንዳይፈጸም የተለያዩ የዓለማትን ሁሉ ክልል አካለው ኢትዮጵያ ግድቡ እንዳትገድብ ገንዘብ በማስከልከል በምናምን ስንት ነገር ሲሮጡ የነበሩ ሰዎች ያንን ሁሉ አሸንፋ ይኸው ገደብኩኝ ብላ ግድብ ያሳየች፣ ከዚህ በኋላ ደግሞ አሁን ባለቀ ሰዓት ላይ ይኸው ውሃው ተጠራቅሟል፣ ከዚህ በኋላ ስራ ልጀምር ነው ብላ መናገሯ ምን ያስገርማል ትላል ይላቸዋል።
يعني مسألة بسيطة جدا، كيف تخفيها؟
ይህ በጣም ካስገኘችውና እስካሁን ካደረገችው የግድብ ሂደት ይህኛው በጣም ትንሹ ተደርጎ የሚታሰበውና የሚወሰደው።
يعني لا تخفي ذلك إثيوبيا وليست بحاجة إلى ذلك، لأنها أصلا أعلنت من ذي قبل بأنها ستشرع في ملء الخزان إذا ما عرقلت القاهرة المفاوضات وأفشلتها.
በመጀመሪያም ከውይይቱ በፊት እንደጀመሩት የዚህ የውይይት ሂደት ተሳካም አልተሳካም ወይም በግብጾች የማጓተት ሂደት እንደተለመደው ይህንን የውይይት ሂደት የማክሸፍና የማበላሸት ስራ ከተሰራ፣ እኛ ግን በሰጠነው ግድብ የቀነ ግድብ መሰረት ውሃችንን እንሞላለን ብለው ተናግረዋል። ስለዚህ አዲስ ነገር የሰሩት ነገር የለም።
أما يعني من العجيب والغريب
القاهرة تقول، أستاذ محمد، أولا يا أستاذ محمد اسمعني لحظة. بداية نحن قلنا منذ البداية أنه عادت التصريحات وقالت أنها وقيل أنها فهمت عن طريق الخطأ، فلم نتمسك أبدا بالتصريحات الأولى، لكن يعني في ظل هذا الظرف الحرج وهذا الوقت الشائك، أما كان ينبغي أن نتريث في تصريحات ربما تؤخذ على محمل الجد وينطلق بها العالم وتحدث مشكلات بين الجانب السوداني والجانب المصري والجانب الأثيوبي في وقت حضرتك بتقول لما أثيوبيا تكون عايزة تعلن هتعلن، مش هتستأذن حد. يعني هذا كلام، لكن كان يجب على مسؤول حكومي دبلوماسي وزير الري أن يعني ينتقي بعض الألفاظ والكلمات حتى لا تفهم عن طريق الخطأ كما ذكرت حضرتك. هذا أولا. ثانيا القاهرة
በእኛ በኩል የምንለው አሁንም የተለያዩ ምናልባት የሚሰጡት ከመንግስታቶቻችሁ የሚመጡት የሆኑ የተለያዩ አስተያየቶች ሌሎቹን ግብፅም ሱዳንም ሆኑ በአንክሮ የሚከታተሉት ከመሆኑ አኳያ በጣም በጥንቃቄና ሌሎችን የማይጎዳ፣ ስሜታቸውን የማያነሳሳና የተለያዩ ነገሮችን ሊረዱ የማይችሉበት አይነት ቢሆን አይሻልም ወይ ነው የሚለው። እና በተጨማሪ
أيضا تقول أن أثيوبيا هي التي أفشلت المفاوضات.
እንደገና ደግሞ የመጨረሻ ላይ ግብጾች ነው ካበላሹት እኛ እንሞላለን ብላለች ኢትዮጵያ ላልከው፣ ግብጽ እኮ የምትለው ኢትዮጵያ ናት ውይይቱን ያበላሸችው ነው የምትለውና ይሄ እንዴት ታየዋል?
طبعا أنا لم أستمع إلى الجزئية الأولى من سؤالك لأن الشبكة يبدو أنها ضعيفة عندكم، لكن مسألة أن إثيوبيا تفشل المفاوضات وأن القاهرة يعني سعت بأوراقها في إنجاح المفاوضات، هذا يعني الواقع يقول غير هذا الأمر.
የኢትዮጵያ የውይይት ሂደት እሱ ነው የውይይቱን አቅጣጫ ያበላሸው የምትሉት በጣም ከሀቅ የራቀና ከሀቅ የራቀ የሆነ ስህተት ነው።
نحن نرى كيف تتعامل القاهرة اليوم.
እኛ እያየን ነው ግብጾች እንዴት ከዚህ አይነቱ ፋይል ጋራ እየሄዱ ያሉበትን ሁኔታ በደንብ እያየን ነው።
القاهرة لديها أذرع إعلامية، المعارضة لديها أذرع إعلامية.
በየተለያየ የሚዲያ አካሎቻችሁ ከግብጽ ራሱ በግብጽ በኩል የሚሄዱት ሚዲያዎች እንዳሉ ሆነው ከነብዛታቸው እንደገና የተቃዋሚዎች ደግሞ ተብለው በየቦታው የተሰራጩት እንዳለ በዚህ ጉዳይ ላይ የሚያወሩትና የሚሉትን ነገር እየሰማን ነው።
وكل هؤلاء يريدون أن يجعلوا من الساحة الإثيوبية ساحة لتصفية حسابهم.
ሁሉም በዚህ በኢትዮጵያ ሜዳ ላይ እንዳለ ጦርነታቸውንና እርስ በርሳቸው ሂሳብ የማወራረድ ስራዎቻቸውን እያስኬዱበት ነው ያሉት። እኛ ላይ ነው እየቀለዱ ያሉት፣ ወይም እኛ ላይ ነው ሂሳብ እያወራረዱ ያሉት።
هذا الأمر ليس مقبولا في بلادنا.
ይህ ደግሞ ፈጽሞ በሀገራችን ተቀባይነት የሌለው አካሄድ ነው።
بلادنا اليوم تسير وفق خطوات مدروسة وتحاول أن تصل بهذه الأطراف إلى حل يرضي جميع الأطراف ولا يشكل ضررا على الطرف الآخر.
ኢትዮጵያ በዚህ ጉዳይ ላይ ምናልባት አካሄዷን በደንብ ልታውቁት የምፈልገው በስትራቴጂ የተነደፈና ሁሉንም የሚያስማማ የሆነና የሁሉንም ሀቅ የጠበቀ የሆነ አካሄድ እንዲፈጸም ነው የምትፈልገው በኢትዮጵያ በኩል ያለው። ይህም ነው ፍላጎቷን ለማረጋገጥ በየጊዜው የምትቀርበው።
فليس من المعقول أن تصبر إثيوبيا وتجلس وتجعل السد يعني مجرد تمثال واقف.
ወይስ ኢትዮጵያ ይህን ግድብ ከገደበች በኋላ እነሱ በሚያራዝሙት የሆነ አልባሌ የሆነ የስብሰባ ሂደት ይህንን ግድብ እንደ ምስል ቁጭ አድርጋ እንድታየው ነው ወይ የሚፈለገው?
يعني هكذا مقام على أرض إثيوبية لا تستطيع ملأه إلا بموافقة. لا
ያ ማለት ልክ ግድቡን ሰርተን ስናበቃ እያየን ጠብቀን እባክሽ ግብጽዬ ፍቀጅልን ብለን እነሱ መዋፈቃ ሲያደርጉ ኦ ተስማምተናል ሲሉ ብቻ እንድንሞላ ነው የሚፈልጉት። ይሄ ደግሞ አይሆንም።
تستطيع الاستفادة من التنمية والموارد التي يولدها السد إلا بموافقة القاهرة.
ማንኛውም የልማት ስራም ስትሰሪ እኛ ያንን ልማት ፈቅደንልሽና ወደንልሽ በዚህ መልኩ ሂጂ ብለን ስንፈቅድልሽ ብቻ ነው የምትሄጂው የሚል አካሄድ ነው ግብጾች የሚሉት።
القاهرة محكمة تحكم على إثيوبيا، هذا الأمر غير منطقي.
ኢትዮጵያ ፈጽሞ የግብፅን ፍርድ ቤት እንደ ፍርድ ቤት እሷ የሄደችባትና እሷ በምትፈርደው ነገር ላይ ብቻ እንድትዳኝ የቆመች አይነት የተከሰሰች ኃይል አይደለችም።
البارحة أحد المتحدثين يقول لو كان الأمر بيدي لكان استخدمت الخيار الردعي والزجري، وقد كنت ضيفا معه في هذا اللقاء يوم أمس على إحدى القنوات العربية. يتحدثون بهذا الأسلوب ويقولون لماذا لا تقدم إثيوبيا التنازلات؟ ما هي التنازلات التي تريدونها؟ نحن
በአንዳንድ የተለያዩ ከእናንተው ጋራ በተለያየ አካባቢ በምንቀርብበት ወቅት በየጣቢያው ቀርበው ሌላ ምርጫዎች አሉን፣ ለምንድን ነው ኢትዮጵያን እንደዚህ የምንታገሳት እንዲያናረጋትም እያሉ የሚፎክሩ እናንተ የምታውቋቸው ሰዎች የሉም ወይ? ይሄን ሁሉ እያላችሁ እንዴት ነው ኢትዮጵያን ናት ለዚህ ድርድር ችግር ናት ብላችሁ የምታስቡት?
حق المصريين في المياه يا أستاذ محمد، يعني حق المصريين في المياه، هناك اتفاق نعم، ولكن لا ينبغي أبدا لدولة أن تستفرد بالرأي والقرار بأنها ستبني السد وستملأ المياه حتى لو عطش الدول الأخرى. لكن دعني
የእኛ ህዝቦች ሀቅ የህዝቦች ሀቅ የምንለው እናንተ በምታደርጉት የልማት ሂደት እንግዲህ የሚናገረው ይሄ ግብፃዊ እንደ እንትን ግብፃዊ ስለሆነ ያው መልስ መስጠት አለበት። ጋዜጠኛ ነው። ግን እዚህ ጋር ምንድነው የሚለው? እኛ እንደ ህዝብ መጠማት የለብንም የእናንተ ልማት እንዲሄድ ብለን፣ ስለዚህ የህዝብ ሀቅ የህዝብ ሀቅ ነው የምንለው ነው።
بس أؤكد أنني أريد إجابة من حضرتك على السؤال الأول الذي ربما لم تسمعه حضرتك، وهو أننا في وقت حرج وفي زمن شائك وتصريحات دبلوماسية خرجت من
የመጀመሪያው ጥያቄን ቅድም ወንድሜ መሐመድ አልዓሩሲ አልሰማሁትም፣ ምክንያቱም ድምጽህ ይቆራረጥ ነበር ብሎት ነበር እና በእንደዚህ አሁን ከባድ በሆነው ወቅት ላይ የእናንተ ባለስልጣኖች የሚሰጡት ሀሳቦችና አስተያየቶች እንደዚሁም እንኳን አደረሳችሁ አይነት አካሄዶች አይጎዱንም ወይ የሚለውን
وزير الري منذ يومين، أما كان الأحرى من مصدر حكومي دبلوماسي كوزير الري في هذه الأوقات الشائكة والحرجة أن يتريث في تصريحاته حتى لا تفهم عن طريق الخطأ فيتأهب الجانب المصري أو الشعب المصري والشعب السوداني لتصريحات ربما كما قيل أنها فهمت على طريق الخطأ.
يا سيد الكريم، أثيوبيا مسؤولة عما تصرح به وليست مسؤولة عما يفهمه المستمعون.
ኢትዮጵያ በህዝቦቿ እና ከህዝቦቿ ልታነጋግርበት በምትፈልገው ቋንቋ ትናገራለች።
እናም ኢትዮጵያዊው እና ህዝቦቿ ያንን ነገር ይረዷታልም ይሄዳሉ። ግን ከነሱ ውጪ ያሉ ሰዎች የእሷን አነጋገር ወይም ከባለስልጣኖቿ በሚወጡት ንግግር ላይ ሌሎች ሰዎች ምን ይረዳሉ የሚለው ነገር እሷ አይመለከታትም። ምክንያቱም ሌሎች የሚረዱትን አረዳድ ነው ማስተካከል ያለባቸው፣ ምክንያቱም የተነገረበት ቋንቋም ሌላም ስለሆነ።
أثيوبيا توضح موقفها، وعندما حصل هذا اللبس سارعت إلى توضيح الموقف. فمن يريد أن
ለዚህም ነው በኢትዮጵያ በኩል ቋንቋው ሌላ ቦታ ሄዶ የማይሆን አይነት ነገር መስሎ ሲሰማቸው ውሃው የኛ ነው ምናምን የሚሉ አይነት ሲመስላቸው ማለት ነው። ልክ ባለፈው ጊዜ እንደተከራከሩት እንደዛ ሲመስላቸው እየሄደች ታስረዳለች። አሁን እንግዲህ ያልተረዱት ሰዎች ነው ችግሩ እንጂ የኛ አይደለም ነው የሚላቸው።
يقول بأن إثيوبيا يعني تصدر هذه التصريحات في هذه المرحلة الحرجة لأجل إحراج القاهرة أو إحراج السودان أو الإضرار بهم، فهذا الأمر غير منطقي.
ነገር ግን እንደ ሱዳንም ሆነ እንደ ግብጽ ኢትዮጵያ ባለስልጣኖቿ ይህንን የሚሉት ሱዳንን ወይም ግብጾችን ለማናደድ ነው ወይም እነሱን እንዲህ እንዲህ ለማለት ነው የሚለውን ሀሳባችሁን ፈጽሞ ልትተውት ይገባል ነው የሚለው።
المفاوضات لا زالت مستمرة حتى وإن تعطلت يعني بانتظار القمة المصغرة.
የውይይቱ ሂደትም ይህም ነው የሚያሳየው። ምንም እንኳን በግብጽና ሱዳን በኩል ጥያቄው ተራዝሞ አሁን ውይይቱ ለተወሰነ ጊዜ ቢቆምም ግን የሚሄድበት ሁኔታ ነው ያለው። ስለዚህ ውይይቱ ነው የሚወስነው።
إلا أن هناك يعني جهود كبيرة تبذل من الاتحاد الأفريقي، وإثيوبيا جزء من هذه الجهود التي تبذل. من الذي قال لك أنت حينما تتحدث؟
ኢትዮጵያ የዚህ የውይይት አካል መሆኗ አፍሪካ ህብረትንም የምናምንበትና በጣም ጠንካራ የሆነ አወያይ እንደሆነ ካወቅን በዚህ መልኩ ይህንን ሌሎቹን ነገሮች ወደ ጎን መተው እንችላለን።
تقول أن وحتى لو تعرض الشعب المصري إلى عطش، من الذي أكد هذه المعلومة؟ نريد يعني مصادر موثوقة.
ለምሳሌ በእናንተም በኩል በሌሎችም አሁን እንዳነሳኸውም የኢትዮጵያ ምንድነው የግብጽ ሐቅ እና የህዝቦቿ ይራባሉ፣ ይጠማሉ። ይህንን የመጠማት ሂደት በተመለከተ ከግድቡ ጋር አያይዞ ማን ነው አጥንቶ የሰጣችሁ? የትኛው የጥናት ማዕከል ነው ኢትዮጵያ በገደበችው ግድብ የተነሳ ውሃ ጠምታችሁ ተጠምታችሁ ለችግር ትደረጋላችሁ ወይም ትዳረጋላችሁ አላችሁ? ማን ነው?
أعطونا مصادر موثوقة ولجان خبرة لديها الخبرة الكافية لتحكم بمثل هذا الحكم الجائر في
እናንተ የላካችኋቸው እነዚህ ቡድኖች እዛ ውስጥ ያሉት የታወቁ እና በጣም ለሀገር ብቁ ናቸው ተብለው የተሰየሙት እራሳቸው እያሉ ሌሎቹ የት ከየት የመጡት ናቸው? በአሁኑ ሰዓት እንደዚህ እንደዚህ ነው እያሉ የፍርድ ግብጽ ልትጠማ ነው፣ ግድቡ ሊፈርስ ነው ምናምን እያሉ የሚነግሩን ከየት የመጡት ናቸው?
ليس حكما جائرا يا أستاذ محمد، دعني أوضح لحضرتك، ليس حكما جائرا، ولكن تحدث الخبراء والمسؤولين في المياه والمتخصصين في المياه وقالوا أن حصة
ይህ በጣም ፈጽሞ ልክ ያልሆነ ፍርድ ነው ብሎ ስለጠቀሰ ምንድነው የሚለው ወንድማችን ጸሐፊ ወይም ጋዜጠኛው፣ እኛ ይህንን ያልነው ከተራ ተመራማሪ ብቻ አይደለም፣ በጣም አዋቂዎች የሆኑና በጉዳዩ ላይ ጥልቅ እውቀት ያላቸው ናቸው እያለ መልስ የሰጠ ነው።
حصة مصر ستنخفض بشكل كبير ونسبة عالية بسبب ما تريد إثيوبيا على المضي فيه. لا نحرم الشعب المصري ولا نحرم الشعب الإثيوبي. يعني أعود إلى ضيفي الدكتور.
እኛ የምንለው በዚህ ግድብ ሳቢያ የኢትዮጵያ ግድብ ግብጽ ላይ የውሃ ማነስን እንደሚፈጥር በጣም እየተነገረ ነውና አሁን ሁለቱንም ሳይጎዳ አመቻችቶ መሄድ የሚቻልበትን ነው። እስኪ ለማንኛውም ዶክተርን እንስማው።
سيف الدين عبد الفتاح.
فقط بدو وملء سد النهضة، هذا هو الموقف. الملفات الذي تحدث عنه وزيري الخارجية في السودان وأثيوبيا بأن يكون هنالك اجتماع مصغر، اجتماع للجنة إفريقية مصغرة، هذا لن تفضي لشيء. إذا أفضلت في رأيي البسيط أن يكون هنالك فقط مواضيع فنية.
جزيلا.
ያው የግብፁ የሚለው የነዚህ የሶስት ማለት እነዚህ ሶስቱ ሀገሮችን ወክሎ ወይም ደግሞ የሚያወያይ የሆነው አሁን በትንሽ ሰርክል ያለው ሂደት አንድ ውጤት እንዲያመጣ እንጠብቃለን ብለን እንጠብቅ ነበር፣ ግን ያለው ሁኔታ ወደዛ አያስኬድም ምናምን እያለ ነው። እስኪ ኢንሻአላህ የሚሉትን እንስማ።
أعود إلى ضيفي عبر سكايب من أديس أبابا الأستاذ الصحفي محمد العروسي. أستاذ محمد، بعد كل هذه السجالات وبعد كل هذه الكلمات والمناقشات والاحتدام في الكلام والرأي والرأي الآخر واتفاقات ومفاوضات، من وجهة نظرك، نفس السؤال اللي سألته للأستاذ عامر، من وجهة نظرك إلى أي مدى ستصل هذه الأزمة؟ هل هناك حل أم أن إثيوبيا ستمضي فيما هي ماضية فيه؟
የመጨረሻ እድል ልስጥህና መሐመድ አልዓሩሲ፣ አሁን ያለው የአፍሪካ ህብረት ውይይት የመጨረሻው ነጥብ በመልካም የሚጠናቀቅ ይመስልሃል? በደንብ ውይይቱ አልቆ በጥሩ ሁኔታ ያልቅ ይመስልሃል? ወይስ ኢትዮጵያ ያም ሆነ ይህ በዚህ በጀመረችው አካሄድ ዝም ብላ የምትቀጥል ነው ይመስልህ?
طبعا أنا متفائل بالاثنين، أما الأخير فهو مقرر وحتمي.
በዛኛው እመኛለሁ አለ። ማለት ያሳብዳቸዋል ከወንድሜ መሐመድ አልዓሩስ። የመጀመሪያው ማለት የአፍሪካው ህብረት በጥሩ መልኩ ሊያልቅ ይችላል፣ በተሳካ መልኩ ሊሄድ ይችላል የሚለውን አነ ሙተፋኢል አለ፣ ማለት እመኛለሁ አለው። ምንም በዛ ጉዳይ ላይ ያ ነው ብሎ መናገር አይቻልም። ነገር ግን ሁለተኛ ላይ ያነሳው ጉዳይ ኢትዮጵያ ግን በጀመረችው ጉዳይ ትሄዳለች የሚለው እሱ ምንም ጥርጥር የለውም፣ በዛው ነው የምትቀጥለው ይለዋል።
أما المفاوضات فنحن نعول على المفاوضات بأنها ستوصل جميع الأطراف إلى حل.
أحييك على ثقتك.
በእኛ በኩል የአፍሪካ ህብረት ያለው ውይይት በደንብ ጉዳዮችን አጥንቶ ሁሉንም የሚያስማማ የሆነ ፍርድን ይዞ ይመጣል ብለን እናስባለን።
يا أستاذ محمد، أحييك على هذه الثقة.
أشكرك أشكرك، لا بأس، نحن دائما واثقون من أنفسنا بفضل الله.
እርስ በርስ መመላለስ ጀመሩ እና ምን ይላል፣ ይህንን አይነት ስሜትህን፣ በጣም ጠንካራ የሆነ ስሜትህን አደንቅልሃለሁ ወይም أحييك ይላል። ለዚህ ሰላም ይብዛ በዚህ ጉዳይ ላይ ያው ነካ ሲያደርገው ነው። እና እሱ ደግሞ ምን አለ? አዎ፣ እኛ ኢትዮጵያኖች ሁሌ በእንደዚህ አይነት ነገር ላይ ድርድር የለንም። ልባችን ሁሌም በጣም ጠንካራ ነው። በዚህ ጉዳይ ላይ እርግጠኞች ነን፣ አትጠራጠር። እኛ ይህንን ግድብ መጨረሻውን እናደርሰዋለን፣ እየሄድንበት ያለውን ነገር እንቀጥላለን ይለዋል።
ونعلن ذلك صراحة للناس.
ይህንንም ደግሞ ለሰዎች በግልጽ እንናገራለን። ምንም እንትን የለውም፣ የሚሸፋፍነው ነገር የለም።
أنا أتحدث دائما وأقول لك يا سيدي، المفاوضات التي نحن نتحدث عنها اليوم هي إذا ما توفرت فيها الرغبة السياسية والإرادة السياسية، النوايا، حسن النوايا، في ألا يتم أي ضرر بالأشقاء الثلاثة، السودان ومصر وإثيوبيا.
እኛ ጋር በውይይቱ ሂደት ላይ የገባነውም ሆነ የውይይቱን ሂደት የምንፈልገው በጥሩ ህሳቤ ሱዳንም ሆነ ግብጾች ከኛ ጋር ተደራድረው ጉዳት የማይደርስባቸው መሆኑን የሚያረጋግጡበት ሂደት እንዲካሄድ ብቻ ነው።
فمن المؤكد أن تصل هذه المفاوضات إلى حل يرضي جميع الأطراف، لكن أن تأتي وتقول لي أريد
ነገር ግን በእርግጠኝነት ይህ ውይይት ጥሩ ሁሉንም ሊያስደስት ይችላል ብለን ነው እኛ አሁንም የምናስበው።
حصتي التاريخية، أنا لست معترفا بحصتك التاريخية.
ነገር ግን አሁንም ታሪካዊ እድሌ፣ ታሪካዊ ድርሻዬ እያልክ በዛው ሙጭጭ የምትል ከሆነ ግን
أنا أتحدث عن نفسي ولست عن
ያንተን ታሪካዊ ድርሻ እተወውና ረሳውና የራሴን ታሪካዊ ድርሻ ማውራት እጀምራለሁ። ስለዚህ የኔን የታሪካዊ ድርሻስ ብዬ ስለ ራሴ ማውራት ግድ ይሆንብኛል ይለዋል።
الحكومة. لكن أقول الحصص التاريخية التي أنت تذكرها لا أساس قانوني لها.
ነገር ግን አሁንም በግልጽ የምለው እናንተ፣ አንተ እያለ ነው፣ እናንተ በታሪካዊ ድርሻችን የምትሉት ነገር ፈጽሞ የህጋዊ ያልሆነና ማንም ያልሰጣችሁ የሆነ ወይም በህግ፣ ትክክለኛ ህግ ላይ ያልተደገፈ፣ ያልቆመ ነገር ነው።
لأنها حصة جائرة، لأنها لا
ምክንያቱም ልክ ያልሆነ ስጦታ በደል ያለባት ማለት ነው። حصة جائرة ማለት ህግን የጣሰ በደል ያለበት የሆነ ድርሻ ነው።
إلى دليل ولا إلى مواثيق.